ሰላም ውድ የ YouTube ተከታታዮቻችን እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ሁኑን። ስለምትከታተሉን ስለምታበረታቱን እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁትኝ ያልተኖረ ልጅነት ክፍል 2ን ነው። አብራችሁን ቆዩ። ክፍል 1። እንደፈለግኩ ሳልሆን ጥሩ ሆኜ ማደግ ነበር የመረጥኩት። አመለ ዘውድ። አባታችን በጣም ይወደን ነበር። አመለ ዘውድ። ቆይ እንጂ ትንሽ አምሽተህ ትሄዳለህ ስንለው አረ ልሂድ ልጆቼን ጅብ እንዳይበላብኝ ብሎኝ ወደ ቤቱ ሲሮጥ ይሄድ ነበር። ወይዘሮ ልኬ ጉደታ። አቶ ግርማ ይመር ስራ ሲጨርሱ ደንገዝገዝ ብሎ ነበር። የቀን ሰራተኛ ናቸው። በዕለቱ የተከፈላቸውን ምንዳ በኪሳቸው እንደያዙ ወደ ቤት በፍጥነት ተራመዱ። ለልጆቻቸው አንድ ነገር ይዘው ሊገቡ ወሰኑና ወደ አንድ የአትክልትና ፍራፍሬ መሸጫ ሱቅ ጎራ አሉ። ገንዘብ ካላቸው ለልጆቻቸው አንድ የሚበላ ነገር በጉያቸው ሸጉጠው መግባት ልማዳቸው ነው። በዚህ ዓለም የልጆቻቸውን ደስታ ፈንጠዝያ ከማየት በላይ የሚያስደስታቸው የሚያረካቸው ነገር የለም። በወይዘሮ ልኬ ጉደታ ቤት ሲያልፉ ባለፉት 2 ቀናት እንዳልጠየቋቸው አስታወሱ። ቆም ብለው ሰሞኑን እኮ ጠፍቼባቸዋለሁ፣ እስቲ ዛሬ እንኳን አንድ አፍታ ብቅ ብዬ ላያቸው ሲሉ አሰቡና ወይዘሮ ልኬ ቤት ጎራ አሉ። ወይዘሮ ልኬ በዕድሜ ከአቶ ግርማ ብዙም ከማያንሱት ከልጃቸው ከወይዘሮ አበበች ገመቹ ጋር በመኖሪያ ቤታቸው በረንዳ ላይ ቁጭ ብለው እያወሩ ነበር። እንዴት አመሻችሁ አሉ አቶ ግርማ ገና ገርበብ ያለውን የግቢውን የቆርቆሮ በር ገፋ አድርገው ገብተው እናትና ልጅን እንዳዩ፣ ግርማ አንተ ነህ እንዴ? እንዴት ነህ? አሉ ወይዘሮ ልኬ። እንደምን ነህ ግርማ? አሉ ወይዘሮ አበበች። አቶ ግርማ ሴቶቹን ጨብጠዋቸው ደህና ነኝ፣ እናንተ እንዴት ናችሁ? አሏቸው። ደህና ነን፣ ምን ነው ሰሞኑን ጠፋህ? አሉ ወይዘሮ ልኬ። ጠፋሁ አይደል? ስራ ስሰራ እየመሸብኝ ለልጆቼ ቶሎ ልግባላቸው እያልኩ ስሮጥ ወደ ቤት ሄዳለሁ። ዛሬም ጠፋሁ ብዬ እኮ ነው ባልቀመጥም ሰላም ብያችሁ ላልፍ ጎራ ያልኩት። እና አሁን ቁጭ አትልም? አሉ ወይዘሮ ልኬ። አይ ልሂድ እማማ፣ እንዲያው አንድ ብርሌ እንኳን ሳትል። ወይዘሮ ልኬ ቤታቸውን ጠጅ ቤት ነው። አቶ ግርማ ወይዘሮ ልኬ ቤት ጎራ ካሉ አንዳንዴ አንድ ወይም ሁለት ብርሌ ጠጅ የመጠጣት ልምድ አላቸው። አይ መሽቷል፣ ሌላ ቀን ልጆቼን ጅብ እንዳይበላብኝ አሁን ቶሎ ልግባ። ጅብ? አሉ ወይዘሮ አበበች ተገርመው። አዎ ከእኛ ሰፈር በላይ ያለው ጫካና ዱር አይደል? አንዳንዴ ገና ጨለም ሲል ነው ጅብ የሚመጣው። ታዲያ ልጆቹን የት ያገኛቸዋል? ጠየቁ ወይዘሮ አበበች። የልጅ ነገር አይታወቅም፣ ለጨዋታ ብለው ውጭ ወጥተውስ ቢሆን። ታዲያ እናታቸው አትጠብቃቸው? አሉ ወይዘሮ አበበች። እናታቸውማ ራሷ ጠባቂ ያስፈልጋታል። አቶ ግርማ ለመቀለድ አስበው ባይናገሩም እናትና ልጅ ሳቁ። አይ ግርማ፣ በሉ እስቲ ደህና አደሩ አሉ አቶ ግርማ ወደ ግቢው በር እየተራመዱ። በል ደህና አደር አሉ ወይዘሮ ልኬ። ወቸ ጉድ፣ መውለድ እንዲወፍ በጊዜ ወደ ጎጆ ያስሮጣል ማለት ነው አሉ ወይዘሮ አበበች አፋቸውን በመዳፋቸው ከልለው እየተገረሙ። አቶ ግርማ ከወይዘሮ ልኬ ግቢ ወጥተው ወደ ቤት ተጣደፉ። ከአስፋልት መንገዱ በስተግራ እንደተገነጠሉ ዳገታማ የጠጠር መንገድ ተቀበላቸው። በፍጥነት ለሚወጣው ሰው የሚያደክም ረጅም ዳገት ነው። አቶ ግርማ የአቀበቱ አድካሚነት ታስቧቸው አያውቅም። እድሜያቸው 40ዎቹ አጋምሶ ወደ 50ዎቹ እየገሰገሰ ቢሆንም አሁንም ጠንካራ ናቸው። ጉልበታቸው የሚፈተሽበት ስራ ሲሰሩ መዋላቸው ብርቱና ሸንቃጣ አድርጓቸዋል። በሚዳቆ ቅልጥፍና ዳገቱን ወጥተው ቀሪውንም መንገድ ተጉዘው ሰፈራቸው ደረሱ። አዘወትረው የሚመጡበትን ሰዓት የሚያውቁት ሁለት ልጆቻቸው ተሾመና መለዘውድ ከቤት ውጭ ግቢ ውስጥ ሆነው በጉጉት እየጠበቋቸው ነበር። ገና የግቢውን ቆርቆሮ በር ገፋ አድርገው ሲገቡ ግርማ ግርማ እያሉ ወደ እሳቸው ሲሮጡ መጡ። ልጆቹ ወላጆቻቸውን የሚጠሯቸው አባባ፣ እማማ ወይም አባዬ እማዬ ብለው ሳይሆን በስማቸው ነው። ተሼ፣ አመለ፣ የኔ አመለጾች። አቶ ግርማ ጎንበስ ብለው የልጆቻቸውን ለስላሳና ጠይም ጉንጮች ሳሙ። ፀሐይና ውርጭ ያጠየመው ቀይ ፊታቸው ከልባቸው በሚገነፍል የፍቅር ደስታና በፈገግታ ፈካ። የያዙትን በኪስ ወረቀት የተጠቀለለ ብርቱካን ለተሾመ አስያዙና አመለዘውድን አቀፏት። ተሾመ የታቀፈው ነገር ምን እንደሆነ ለማወቅ ጓጓ። ጉያው ስር በአንድ እጁ እቅፍ እንዳደረገው ወረቀቱን ገለጥ አድርጎ ውስጡ ምን እንዳላየ ድንቄ ድንቄ ግርማ ብርቱካን ገዛልን ብርቱካን እያለ አባቱ የገዙትን ብርቱካን ለእናቱ ለማሳየት ወደ ቤት ተንደረደረ። ሎተሪ ወጣለት ነበር የሚመስለው። አቶ ግርማ መለዘውድን እንዳቀፈ ወደ ቤት ገቡ። ደህና ዋልክ አለች ድንቄ ለአፍታ ከስራ ቀና ብላ ባለቤቷን እያስተዋለች። አቶ ግርማ ለባለቤታቸው መልስ ሳይሰጧት ሴት ልጃቸውን ከእቅፋቸው አወረዱና ፍራሽ ላይ ቁጭ ብሎ ሁለት እጁን ወደ እሳቸው ወደ ዘረጋው ሶስተኛው ልጃቸው ወደ ትንሹ ሚካኤል ተራመዱ። ከፍራሹ ላይ አንስተው ሳሙትና አንድ ጥግ ላይ ጭኖቻቸው ላይ አድርገው ተቀመጡ። አመለዘውድ አጠገባቸው መጥታ ትከሻቸውን ደገፍ ብላ ቆመች። ተሾመ አንድ ብርቱካን ሲያወጣ እናቱ ቆይ አሁን አይደለም ተሽዬ ከራት በኋላ ትበላለህ አለችው። ትምህርት ቤት መቼ ነው የምገባው? አመለዘውድ አባቷን ጠየቀቻቸው። ትምህርት ቤት መግባት ትፈለግሽ? አዎ። እንደ ታላቅ ወንድምሽ? አዎ። በቃ ስታድጊ ትገቢያለሽ። መቼ ነው የማድገው? አቶ ግርማ ሳቁ። አሁን ብዙም ሳትቆይ ታድጊያለሽ። ምን አስቸኮለሽ? ቤቷ አባት ሲገቡና ሁሉም ነዋሪዎች በአራት የጭቃ ግድግዳዎች ስትከለል ሞቀች። አባትና እናት ለልጆቻቸው፣ ልጆቹ ለአባትና ለእናታቸው በሚያሳዩት ፍቅር ጋለች፣ ደመቀች። ከጥቂት ደቂቃዎች በኋላ አባትና እናት ከልጆቻቸው ጋር በአንድ ትሪ ዙሪያ ተቀምጠው እራታቸውን መመገብ ጀመሩ። ልጆቹ ከመብላት ባይቦዝኑም አባትና እናት ለትንንሽ አፎቻቸው የሚመጥን ጉርሻ እየጠቀለሉ ያጎርሷቸዋል። ብይ ብላ እያሉ አቶ ግርማ ልጆቻቸውን በፍቅር እያዩ አንተም ብላ እንጂ ትላለች ድንቄ ባለቤቷ። መልስ አይሰጧትም። ሙሉ ትኩረታቸው ልጆቻቸው ላይ ነው። ዝምታቸውን ስለለመደችው ድንቄ ምንም አይመስላትም። ማዕዱ ከፍ ካለም በኋላ አቶ ግርማ ከልጆቹ ጋር ሲጫወቱ አመሹ። 3 ሰዓት ገደማ ልጆቹ እንቅልፍ ያዛቸው። እናትና አባትም ልጆቻቸው ከተኙ በኋላ ወደ መኝታቸው አመሩ። ጠባዩ ጥሩ ታዛዥና ትሁት ስለነበር የቀን ሰራተኝነቱ ቀርቶ በደሞዝ ቀጠር ነው። ወይዘሮ ማርታ ገብረ ጻዲቅ ጎበዝ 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 ነበር። አቶ ተክሉ መታፈሪያ እንዴት ነው ይሄ ልጅ ግርማ የሚባለው ብለው ጠየቁ አቶ ገብረ ጻዲቅ። ጎበዝ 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 ነው አለ ተክሉ ለግርማ ያለው አድናቆት በድምፁም በፊቱም በጉልህ እየተንጸባረቀ። እኔን ሲያይ ብቻ የሚታትር እንደሆነ ብዬ ነው። አረ ሰው አለ የለም ብሎ ነገር እሱ ጋር የለም። የሰጠውትን ስራ ቶሎ ጨርሶ ሌላ ስራ ካለ ሊጠይቀኝ ይመጣል። እንደው አስተውለ ከሆነ ቅልጥፍናው፣ ታዛዥነቱ፣ ትህትናውስ ቢሆን እንዴት አይነት ጥሩ ልጅ መሰለው። የአቶ ገብረ ጻዲቅ አሊ ልጅ ወይዘሮ ማርታና ባለቤታቸው አቶ ደመቀ ተክለወልድ ከኮተቤ አካባቢ ባለ አንድ ፎቅ ቤታቸውን ሲያስገነቡ ከቀጠሯቸው የቀን ሰራተኞች አንዱ ወጣት ግርማ ይመር ነው። ትጉህና ፈጣን ነው። እንደ አንዳንድ ሰራተኞች የት ወጣ የት ገባ የሚል ተቆጣጣሪ አያስፈልገውም። ለግርማ ተቆጣጣሪ ሕሊናው ነው። ከልቡ ይሰራል። ባለጡንቻና ፈርጣም አይደለም። አረ እንዲያውም አጭርና ቀጭን ነው። ግን እንደ ጉንዳን ጠንካራ፣ እንደ ንብ ታታሪ ነው። ጉልበቱን ሳይሰስት ዶማ ያነሳል፣ ይቆፍራል፣ ጉድጓድ ይጠልቃል፣ ያሰፋል፣ አካፋ ይጨብጣል፣ አፈር ይዝቃል፣ ይወረውራል። ሮጥ ብሎ ውሃ ለማምጣት ደፋ ቀና ብሎ ሲሚንቶ ለማብኳት በባሬላ ድንጋይና ሌላ ከባድ ነገር ለመሸከም አይሰንፍም። ታታሪ ብቻ ሳይሆን ታዛዥም ነው። ትዕዛዝ አቀላጥፎ ለመፈጸም የተፈጠረ እስኪመስል ለተክሉና ለሌሎች አብረው እየሰሩ ለሚያሰሩት አንጀት አርስ ነው። የሁለት ፎቅ ርዝመት ያለው የሚመስለው ባለ አንድ ፎቅ ውብ ህንፃ ግንባታው ሲጠናቀቅ የግንባታ ሰራተኛው በቅርበት ይከታተሉ የነበሩት አቶ ገብረ ጻዲቅ ብቻ ሳይሆኑ ልጃቸው ወይዘሮ ማርታና ባለቤታቸው አቶ ደመቀም የግርማን ትህትና አስተውለው ነበር። አቶ ገብረ ጻዲቅ ሌሎቹን የቀን ሰራተኞች ሲያሰናብቱ ግርማን ጠርተው ከእኛ ጋር ለመኖር ፈቃደኛ ከሆንክ በደሞዝ እንቅጠርህ አሉት። ግርማ በደስታ በልቡ ሞልቶ ገነፈለ። ጉልበትም ለመሳም ጋት እስኪቀረው እጅ ነስቶ ተስቀዳድሞ እሺ አለ። ወጣቱ በአቶ ገብረ ጻዲቅ ቤት ኑሮ ጀመረ። ትጋቱና ታዛዥነቱ ተመልካች አግኝቶ ዛሬንስ ስሰራ ዋልኩ ነገስ እንዴት ልሆን ነው ከሚል የቀን ሰራተኛ የዕለት ተዕለት ስጋትና ጭንቀት በመገላገሉ ግርማ ደስታውን ወሰን አልነበረው። የቤተሰቡ ከብቶችና ፈረሶች ነበሩ። እነሱን መንከባከብ የእሱ ኃላፊነት ሆነ። ሌላ ስራ ካለም የግርማ እጆች 100 ናቸው። ከአንድ የእግር ኳስ ሜዳ በመጠኑ በሚያንሰው በግንብ በታጠረ ውብ አጥር ግቢ ውስጥ ተክሉም ከግርማ ጋር አብሮ ይሰራል።
ተክሉ በግርማ ታታሪነት ዘውትር ይደነቃል። እንደ ጋራ የተቆለለ የስራ ክምር ቢሰጠው ቅንጣት ድካምና መታከት በልቡ ሙሉ ወጣት አጠገብ አያልፍም። ቁልሉን ስራ ደረማምሶ ቀጣሪዎቹን ያስደስታል። በ1950ዎቹ መጨረሻ አካባቢ ጀምሮ ወታደራዊ የደርግ መንግስት በህዝባዊ አመፅ ዙፋናቸውን የተነቀነቁ አፄ ኃይለሥላሴን ከስልጣን አውርዶ አገሪቱን በይፋ ማስተዳደር እስከጀመረበት እስከ 1967 ዓ.ም ድረስ ግርማ እዛው ግቢ ሲሰራ ቆየ። ደርግ ስልጣን ላይ ከወጣ ከጥቂት ወራት በኋላ የሚከተለው ርዕዮተ ዓለም ሶሻሊዝም መሆኑን አወጀ። በገጠር መሬት ላራሹ ተሰጠ። የአቶ ገብረ ጻዲቅ ልጅ ወይዘሮ ማርታ አሜሪካ ተምረው የመጀመሪያ ዲግሪያቸውን ይዘው ከተመለሱ በኋላ በውጭ ጉዳይ ሚኒስቴር ተቀጥረው ሰርተዋል። በ1960 ዓ.ም በዘመኑ ከነበሩ ሁለት ፓርላማዎች አንዱ በሆነው አፄ ኃይለሥላሴ የመረጧቸውን ግለሰቦች ብቻ የሚያስገቡበትን የህግ መወሰኛ ምክር ቤት ውስጥ በኢትዮጵያ የመጀመሪያው ሴት የምክር ቤቱ አባል ሆነው የተመረጡት ወይዘሮ ማርታ ገብረ ጻዲቅ ለንጉሳውያን ቤተሰብ የቅርብ ሰው ነበሩ። 60 ዋና ዋና የንጉሳውያን አስተዳደር ባለስልጣናትን መረሸኑን በይፋ በብዙሃን መገናኛ ያወጀ መንግስት ለእሳቸውና ለባለቤታቸው እንደማይመለስ አስበው ወይዘሮ ማርታ መስጋት ከጀመሩ ከራርመዋል። ጭሰኛው የመሬት ባለቤት ከሆነ ከጥቂት ወራት በኋላ ወታደራዊ መንግስት ሐምሌ 19 ቀን 1967 ዓ.ም የከተማ ቦታና ትርፍ ቤቶቹን የህዝብ ያደረገውን አዋጅ አወጀ። አዋጁ ከታወጀ ከጥቂት ሳምንታት በኋላ ወይዘሮ ማርታ ከባለቤታቸው ከአቶ ደመቀ ተክለወልድና ከልጆቻቸው ጋር ለአጭር ጊዜ ሽርሽር ወደ ላንጋኖ እንደሚሄዱ አሳውቀው ወደ ኬንያ ተሰደዱ። ቤት ውስጥ ላሉት ሰራተኞች የሚከፈል የ6 ወር ደመወዝ ትተው ነው ባልና ሚስቱ የሄዱት። የደርግ መንግስት ስልጣን ላይ እስካለ ድረስ ኢትዮጵያ ውስጥ መኖር ለደህንነታቸው አስጊ ስለሆነ ወይዘሮ ማርታና ቤተሰቦቻቸው በስደት ውጭ ሀገር መኖር እንደሚሻል አምነው ከኬንያ ወደ ግሪክ ከዚያም ወደ አሜሪካ ተሸጋግረው ኑሯቸውን በዛ አደረጉ። በእነ ግርማ ጉልበትና ላብ የታነጸው ቤተ መንግስታዊ ግርማ ያለው ባለ አንድ ፎቅ መኖሪያ ቤታቸው በደርግ ተወረሰ። አቶ ገብረ ጻዲቅ ከዋናው ቤት ጀርባ በተሰሩ ሰርቪስ ክፍሎች ውስጥ ለመኖር ተገደዱ። አቶ ገብረ ጻዲቅ ለእነዚያ ከደርግ ከመወረስ ለተረፉ ጥቂት ክፍል ቤቶችና ከበፊቱ ጠበብ ላለ ግቢ ብዙ ሰራተኞች ስለማያስፈልጓቸው የተወሰኑትን ማሰናበት ነበረባቸው። ተክሉ ከግርማ ቀድሞ የተቀጠረ ሰራተኛ ስለነበር እሱንና ሌሎች ነባር ሰራተኞቹን ሲያስቀሩ ግርማንና ሌሎች ሰራተኞቹን ግን አሰናበቱ። ግርማ ከብቶች እንኳን ሲጠፉ የት ገቡ ብሎ ፈልጎ ያመጣል። ዛሬ ልጅስ ይታዘዛል። ወይዘሮ ልኬ ጉደታ። በወቅቱ በደሃ አምባባሽነቱ የሚታወቀው የደርግ መንግስት የእሱን ሊረጋጋ የጀመረ ህይወቱን በተቃራኒው ቢረብሸውም ግርማ ጉልበትና ጤና እስካለኝ ሰርቼ መብላት አያቅተኝም ብሎ እዚያ ኮተቤ አካባቢ የቀን ስራ እየሰራ ኑሮውን ለማሸነፍ ደፋ ቀና ማለቱን ተያያዘው። የዚያን ጊዜ ኮተቤ እንዳሁኑ በቤቶችና በህዝብ የተጨናነቀ በመኪናና በሰው ግርግር የተረበሸ አካባቢ አልነበረም። የኮተቤ መምህራን ኮሌጅና ጥቂት ቤቶች ብቻ ፈንጠርጠር ብሎ የሚታዩበት፣ እርሻና ደን የግጦሽ መሬት ያወዙት፣ ወፎች በነፃነት የሚዘምሩበት ውብ ገጠራማ ቀበሌ ነበር። ቀበሌው በገበሬ ማህበር ስራ እንጂ እንደ ሌሎቹ የአዲስ አበባ ከተማ ሰፈሮች በቀበሌ የሚተዳደር አልነበረም። በኮሌጁ አቅራቢያ ዓይን ከሚገቡ ቤቶች አንዱ የወይዘሮ ልኬ ጉደታ ጠጅ ቤት ነው። ለግርማ መጠጥ አብዝቶ ባይጠጣም አንድ ሁለት ብርሌ ጠጅ ወርወር ለማድረግና ከመሰሎቹ ጋር ለመጫወት አዘውትሮ ወደ ወይዘሮ ልኬ ጠጅ ቤት ጎራ ይላል። እዚያው አካባቢ ለተለያዩ ሰዎች ስራ ስለሚሰራ ከጠጅ ቤቱ ባለቤት ከወይዘሮ ልኬም ጋር ለመተዋወቅና ለመግባባት በቃ። አቶ ገብረ ጻድቅን፣ ወይዘሮ ማርታንና ባለቤታቸውን አቶ ደመቀን የማረከው ታታሪነቱና ታዛዥነቱ በወይዘሮ ልኬም ዓይን ሞልቶ ታየ። በተለያየ ጊዜ ያዘዙትን በቅንነትና በብቃት ሲሰራላቸው ወደዱት። በግቢያቸው ባለች አንዲት ጠባብ ክፍል ውስጥ ኪራይ ሳይከፍል እንዲኖር ፈቀዱለት። ንቅሳት አንገታቸውን ያዥጎረጎረው ጠይም ሸንቀጥ ብለው መካከለኛ ቁመት ያላቸው ኩሩ ሴት ናቸው ወይዘሮ ልኬ። የሌሎቹን ሰዎች ስራ እየሰራ ወይዘሮ ልኬም የእሱን ድጋፍ በሚፈልጉ ጊዜ አለሁሎት እያለ ግርማ ለወይዘሮ ልኬና ለቤተሰባቸው አለኝታ ሆኖ ለጥቂት ዓመታት አብሯቸው ኖረ። አንድ ቀን ግርማ ከዓመታት በፊት ትቶት ከመጣው ከትውልድ ቀየው ከደቡብ ወሎ ጫሌ በመጣ ሰው የአባቱን በጽኑ መታመም ተረዳ። አባቴ በጣም ታሟል አሉ፣ ወደ አገር ሄጄ ላየው ነው አላቸው ወይዘሮ ልኬን። ምን ነው? እንጃ ብቻ በጣም ታሟል አሉኝ። ትመለሳለህ አይደል? አዎ እመለሳለሁ። እዛ ምን አለኝ ብለው ነው፣ ሚስት የለኝ ድስት የለኝ አለ ግርማ እርግጠኛ ሆኖ። ወይዘሮ ልኬና ቤተሰባቸው መልካም ነገር እንዲገጥመው ተመኝተው ሸኙት። ግርማ አባቱን ለማየት ወደ ውጫሌ ተጓዘ። ወራት አለፉ። ወይዘሮ ልኬ ጉደታና ቤተሰቦቻቸው ከዛሬ ነገ ይመጣል ብለው ቢጠብቁም ግርማ እንደወጣ የውሃ ሽታ ሆኖ ቀረ። ወይዘሮ ልኬ ግርማ ሀገሩ ደርሶ ሊመጣ ነበር የሄደው፣ ምን ነው ቀረ? ወታደር ሆኖ ይሆን እንዴ ይላሉ። ከመላፊት ያለፈ እርግጠኛ መልስ የሚሰጣቸው ሰው ባያገኙም ስልጣን ላይ ያለው መንግስት በየአቅጣጫው በጦርነት የተወጠረበት፣ ወታደር በውዴታ ብቻ ሳይሆን በግዴታ የሚመለመልበት የአፈሳ ዘመን ስለነበር ትጉሁንና አመለሸጋውን የባዳ ዘመድ በማጣታቸው ወይዘሮ ልኬ ቅር ተሰኙ። ከ3 ዓመት በኋላ ግን አንድ ቀን ግርማ ወይዘሮ ልኬ ቤት መጣ። ወይዘሮ ልኬና ቤተሰባቸው ዳግመኛ ሲያገኙት በጣም ተደሰቱ። ምን ነው የት ጠፍተህ ከረምክ ብለው ጠየቁት ወይዘሮ ልኬ። አባቴ ሞቶ ነበር የደረስኩት። አዬ ሞቱ? አዎ፣ እርሜን ላውጣ ብዬ ትንሽ ልቆይ ብል የእርሻ ስራ አስጀመሩኝ። ቀስ ብለው አባብለው ሚስት ዳሩኝ። አሁን ሚስቴን ትቼ ያው ፈትቼ ብል ይሻላል ነው የመጣው አለ ግርማ። ወይዘሮ ልኬ በፊት ሰጠውት የነበረውን አንድ ክፍል ቤት አሁንም ለግርማ አልነፈጉትም። ግርማ ለ3 ዓመታት አቋርጦት የነበረውን የአዲስ አበባ ኑሮውን ቀጠለ። ለግርማ ሕይወት መሻሻል ምንም ሳይፈይዱ ዓመታት ነጎዱ። ኑሮ ከእጅ ወደ አፍ ነበር። ዛሬ እዚህ ደርሰናል ማለት ነው። የሚቀጥለውን ክፍል ደግሞ ከ3 ከ4 ቀን በኋላ ይዤ እመጣለሁ። ስለምትከታተሉኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe እና የደወል ምልክቷን መጫን አይርሱ። ከወደዳችሁት like አድርጉ። ማንኛውንም comment እቀበላለሁ። በሚቀጥለው ክፍል እስክንገናኝ ድረስ ሰላም ሁኑ።